ልንገርሽ፣ ሞተሽ እንኳን ራሱ መቃብር ውስጥ ተኝተሽ ልጆችሽ የሚባሉት የዛች የሌባ ልጅ ነው የምትባየው። ጀሚላ ጀሚላ የቷ የዛች የሌባ ልጅ ይሄን ነው የምትባየው። የትም አታመልጭም ደግሞ መኝኝ። ስልክሽን በማጥፋት ሰውን block በማድረግ አጠፋለሁ ማምለጥ እችላለሁ ብለሽ ከሆነ ተሳስተሻል። እውነት ተሳስተሻል። 89,600 ብር ለእኔ።
ሰላም ጤና ይስጥልኝ። ውድና እየተከበራችሁ የ YouTube channel ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። አስናት ነው ስቲቭ ነኝ። እንደሚታወቀው ዛሬ ለየት ባለ መልኩ ወደ እናንተ ይዤላችሁ መጥቻለሁ። ምናልባት ከዚህ ጋር ቪዲዮ ብዙዎቻችሁ ትማሩበት አላችሁ ብዬ ተስፋ አደርጋለሁ። ምናልባት በተደጋጋሚ እንደዚህ አይነት ነገር እየተከሰተ እያየን እንገኛለን። በተለይ በቲክታክ ላይ ብዙዎቻችሁ ታውቁታላችሁ። እንዲሁም በዩቱብ ላይ አንዳንድ ትልልቅ የ YouTube channel ቤተሰቦች የ YouTube channel ያላችሁ ሰዎች ሲሰሩ አይታችሁ ይሆናል። እንግዲህ እኔም የዛ አንዱ ሰለባ ሆኛለሁኝ። የኔ ደግሞ የሆንኩበት ለየት ያለ መልኩ ስለሆነ በአሁኑ ሰዓት ሿሿ እየተሰራ ያለው በዚህ በዱባይ ላይ እጥፍ ከአዲስ አበባ እጥፍ ሿሿ እዚህ ተስፋፍቷል ማለት ነው። የሿሿቸው የአሰራረቃቸው ወይም ደግሞ ከእናንተ ብር የሚወስዱበት ስልት በጣም የተለየ ነው። ተመልካቾቼ ይህንን ቪዲዮ በስነ ስርዓት አዳምጡት፣ አዳምጣችሁም ደግሞ share አድርጉት። ይህ በቪዲዮ ላይ በፎቶ ላይ የምትመለከቷት እህታችን ጀሚላ ትባላለች። ፎቶዋን በደንብ አድርጌ ያስገባላችኋለሁ። የእሷን ፎቶ እየያዛችሁ ሁላችሁም share አድርጉልኝ። በተለይ ደግሞ ወልቂጤ አካባቢ ያላችሁ ልጆች ጀሚላ የምትባል የሶስት ልጆች እናት ናት። በቅርብ ነው ከዱባይ እየገባችሁ ማለት ነው። ኩብሪ ኬላው ጋር ስቴዲየም አካባቢ ማለት ነው። እዛ አካባቢ የምትገኝ ናት። ልጇም ወደዛ አካባቢ ነው የሚገኘው እና እሷን የምታውቁ ካላችሁ ይቺ ልጅ እንግዲህ ከኔ ጋር እኔ እናት ቤት ነው የምሰራው፣ እሷ ደግሞ የኔ ሴትዮ ልጅ ቤት ነው የምትሰራው ማለት ነው። እንተዋወቃለን። በእሷ እናት ይቅርታ፣ በእሷ ሴትዮ ስልክ ደውላ ለእኔ ሴትዮ ማለት ነው ኤልሳን እፈልጋታለሁኝ ብላ አገናኘኛለቻት። ተገናኘን። ኤልሳ እባክሽን ብር አበድሪኝ ወደ ኢትዮጵያ እቃ ልልክ ነበረ ብር አነሰኝ ስትለኝ እሺ አልኳት። ከዛ 2200 ብር ነው የጠየቀችኝ። 2200 ብር እንዳጋጣሚ ደግሞ እኔ ነበረኝ ማለት ነው። 2200 ድርሃም ሰጠኋት። በመኪና መጣች። በሴትዮዋንም ሰላም በያት ብዬ ቪዲዮ ራሱ ቀርጬዋለሁ እኔ ማለት ነው፣ አስገባላችኋለሁ። ቀረጽኩትኝ። እኔ ግን ነገርኳትኝ። በ32 ብር ተነጋገርን፣ ሰጠኋት። ከዛም በኋላ ደግሞ ድጋሚ ኤልሳዬ አነሰኝ ጨምሪልኝ፣ ምክንያቱም ከሌላ እንትን ከምል ከአንቺ በወስድ ይሻለኛል ለመላክ እንዲመቸኝ ስትለኝ እሺ ችግር የለም ብዬ እንደገና ደግሞ እንዳጋጣሚ ተቀብዬ ነበረ። 500 ብር ሰጠኋት ማለት ነው። አጠቃላይ 2800 ብር። ከዛ ደግሞ 2800 ብር ስሰጣት እንግዲህ እኔ በ32 ነው ሂሳባችን። ሲቀጥል ደግሞ 500 ብር የሰጠኋት በእነሱ ሹፌር ነበር የመጡት። በዛውም እኔ እቃ ለልጆች ልብስ ገዝቼ ለመላክ ለቤተሰብ ስላሰብኩኝ እንሂድ ብዬ በመኪና ውስጥ ሰጠኋት ማለት ነው። እሱን ቪዲዮ አልቀረጽኩትኝም፣ ግን ታውቃለች እንደወሰደች ማለት ነው። እንግዲህ ይህንን ብር ወሰደች። ላኪ ብዬ አስገቢ ብዬ ባንክ book ሰጠኋትኝ እና እንዳጋጣሚ የባንክ ቤቱ ቦታ ራቅ ያለ ነበር። እዛ አካባቢ ደግሞ ባለቤቴ የሆነ ችግር ገጠመው። ባንክ ቤት ሄዶ ባለቤቴ እንደበደቡት፣ 100,000 ብር እና ስልክ ቀሙት። 4 ቀን ታስሮ ከአራተኛው ቀን ተመልሶ ወደ ቤቱ ገባ። ነገ ደግሞ ተመልሶ ተጠርቷል፣ ቀጠሮ አለው ስትለኝ እኔ በጣም ደነገጥኩኝ። እያለቀሰች ነው ምናምን ደብድበውታል፣ ሰባብሮታል ምናምን ነገር አለችኝ። ከዛ እኔ በጣም ደነገጥኩኝ ሆነን ለመናገር። ከዛ በኋላ በአምስተኛው ቀን ተመልሶ ወደ ፖሊስ ጣቢያ ሲሄድ ጠፋ። ሳይናገር ነው የወጣው። ለምን ስልክ አልያዘም? በምን ደውሎ ይናገራል? ዝም ብሎ ነው ሄደው። እሱ ሄደው ለካ ወደ ፖሊስ ጣቢያ ሳይሆን ወጌሻ ቤት ነው ሄደው። እኔ እንግዲህ ይህንን ነገር ራሱ እውነት ይሁን ውሸቱን የማውቀው ታሪክ የለም። በአሁን ሁኔታ ላይ ሳስበው ይህ ነገሩ ራሱ ውሸት ነው የሚመስለኝ። ስለዚህ ሄደ እዛ ወጌሻ ቤት ሄዶ ተገኘ አለችኝ። ከሰዓት ሚያዝያ 19 ቀን ነበር። ከዛ ሚያዝያ ላይ በቃ ቅዱስ ገብርኤል አባቴ እንደው ከዚህ ከችግር አውጣኝ ብዬ እኔ በጣም ጨንቆኝ ለአባት ራሱ ትልቅ አባት አሉ ለእሳቸው ራሱ ነግራቸው አይዞሽ ልጅ አንቺ እኮ መልካም ነገር ነው ያደረግሽው አላጠፋሽም ምናምን ብለው እኔን ራሱ እንትን አሉኝ ማለት ነው። ከዛም በኋላ በቃ ችግር የለውም ጀሚላ፣ እሱ እንኳንም ደህና ሆነ እንኳንም በህይወት ኖረ፣ ስለዚህ ተረጋግተሽ ትሰጭኛለሽ ብዬ አልኳት። ከዛ ወደ ኢትዮጵያ ገባች። ኢትዮጵያ ስትገባ በቃ ይህንን እቃ ስትሰጫት ለ sister ብሩን እንደውም ስጫት በቃ ባንክ ቤትም ባይገባም ብያት ነበረ። ከዛ ግን ደግሞ ሳስበው ሁኔታው ከባድ ስለነበረ አይ በቃ ጀሚላ ብሩን በባንክ ታስገቢዋለሽ እቃውን ብቻ ስጫት ብያት ነበረ። እቃውንም አልሰጠችም።
ብሩንም አልሰጠችም። ይዛ ወደ ወልቂጤ ገባች ማለት ነው። አልተመቻቻቸውም ነበር sister ስራ ስለነበረች። ከዛም በኋላ ወልቂጤ ከገባች በኋላ ጠፋች። ከጊዜ በኋላ እኔ ደወልኩ መሰለኝ፣ እዚህ ጋር እርግጠኛ አይደለሁም። እኔ ደወልኩኝ። ለምን sister ኤን ደውዬ ብሩን አስገቢልኝ የኤልሳ እህት ነኝ ብለሽ በያት ብዬ ነገርኳት ማለት ነው። ከዛም በኋላ ኢሞ ላይ መጣችልኝ ማለት ነው። ኢሞ ላይ text አደረገች እና ሰላም ነሽ እንዴት ነሽ ምናምን ስትለኝ ደህና ነኝ እንኳን ደህና ገባሽ ብዬ አልኳት። ከዛ በዛ ብሩን አስገቢልኝ አልኳት። የ account ዋትሳፕ ላይም ሰጥቻታለሁኝ እንግዲህ። ከዛ account ላኪልኝ አለች። የንግድ ባንክን ሰጠዋትኝ፣ በ sister ም ላከችላት ማለት ነው። ከዛ ሳታስገባ ብሩን አስገብቻለሁ አለችኝ። እሺ ደረሰኙን ላኪልኝ አልኳትኝ። ዝም አለችኝ። ዝም ስትለኝ ደጋግሜ ስጽፍላት ኦንላይን አትገባም። ከዛ sister ን ሂጅና እስኪ ባንክ ቤት check አድርጊ ስላት ባንክ ቤት ስትሄድ ብሩ አልገባም። ደረሰኙ ጠፋብኝ አለች። ደረሰኙ ጠፋብኝ ካልሽ እዛ የላክሽበት ቦታ ላይ ሄደሽ ድጋሚ መጠየቅ ትችያለሽ። እንደገና ደግሞ system ላይ ራሱ ብሩ ከገባ ይኖራል፣ ችግር የለውም ነበረ። ብሩን አላስገባችም። ከዛ ደጋግመን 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 ስንደዋወልላት እኔም ከዚህ እንዲደውሉ የሰጧቸው ወንድሞችም ነበሩ። ሲደውሉላት አታነሳም፣ ጭራሽ block አደረገችም ማለት ነው። ልጇም ጭራሽ እኔ ስደውል እሱን ማግኘት አልችልም፣ መስመሩ ተይዟል ነው የሚለኝ። እህቶቼንም እንደዛው። ከዛ እኔ ያለኝ አማራጭ ምንድን ነው? ይቺ ልጅ ቀጥታ ወደ social media መውጣት ነው። ምናልባት ብሩ ሊገኝ ይችላል። ከደረሰኙ ሙስሊም ነች እንግዲህ ምላ ነው ተገዝታ ነው አክራሪ ናት። ከእሷ እንደዚህ አይነት ነገር አይጠበቅም። እኔም እምነቷ ጠንካራ ስለሆነች ፈሪሃ ፈጣሪ ስላላት ብዬ አምኜ ሰጠዋትኝ። እንግዲህ አስቡት እንዴት አድርጋ እንደሸወደች ማለት ነው። ለእኔ ችግር የለውም እግዚአብሔር ይመስገን። 2800 ብር ማለት ቀላል አይደለም። ምን አይነት ቦታ እንደምሰራ እንዴት ሆኜ እንደማገኘው ብሩን ታውቀዋለች። እና በኢትዮጵያ ሲታሰብ እንግዲህ ወደ 89,600 ምናምን ብር ነው። እቃውን ተዉት እንደው ብሩን ብቻ ማለት ነው። ስለዚህ ይች ልጅ በዚህ መልኩ የኔን ብር ይዛ ሄዳለች። እንደውም ሲነግረኝ እዚህ እኛ ቤት የሚመጣ በሴትዮዋ እንትን የሆነ ልጅ አለ። ሁሉም ያውቃሉ። እዚህ ቤት ሴትዮ ታውቃለች፣ የሷ ሴትዮ ታውቃለች፣ የሚሰሩ ሰራተኞች በሙሉ ያውቃሉ እንደወሰደች ከኔ ማለት ነው። እና እዚህ እኛ ቤት የሚመጣ ልጅ ምን አለኝ፣ ከኔ እኮ ራሱ ከአሁን በፊት 1000 ብር ወስዳ ነበር፣ ግን ግማሽ ግማሽ እያደረገች ሰጠችኝ አለ። አሁንም ደግሞ ከኔ ከመበደሯ በፊት እሱን ጠይቃ ነበረ። ይቺ ልጅ እንግዲህ ለመመለስ ብዙ ሀሳብ የላትም። ከዚህ ልጅ ራሱ ተበድራ ልትሄድ ያሰበችው እንዴት አድርጋ ልትከፍለው ነበረ? የመውሰድ ልምድ አላት ወይም ደግሞ እንደዚህ ልክ እንደኔ ሸውዳ ልትሄድ ነበር ማለት ነው። እኔ የምችለውን ነገር ያክል አደርጋለሁ። ከዛ በላይ ግን ለፈጣሪ ነው የምሰጣት። ሂጃብ እየለበሳችሁ ተጠምጥማችሁ አንገታችሁ ላይ መስቀል አድርጋችሁ የምትሰርቁ ግን እውነት አይቀናችሁም። እግዚአብሔር የስራችሁን ይሰጣችኋል። ቢዘገይም አይቆይም። በእውነት እኔ ጀሚላ ብሬን ወስደሽ አንቺ ደስተኛ ሆነሽ እመኚኝ አትኖሪም። የእውነት አትኖሪም። እግዚአብሔር አምላክ ለእኔ ቅርብ ነው። እንዴት ሆኜ እንደምሰራ እንዴት ሆኜ እንደማገኘው እሱ ስለሚያውቅ ማለት ነው። ስለዚህ ሁላችሁም share አድርጉት። ሁላችሁም የምታውቁ share እያደረጋችሁ የምታውቋት ወልቂጤ አካባቢ ኩብሪ ወልቂጤ ኩብሪ ኬላው ጋር ስቴዲዮም አካባቢ ጀሚላ የምትባል ከጠየቅሽ ጀሚላ የምትባል ብለሽ ካልሽ ሁሉም ሰው ያቀኛ ብላለች። እንግዲህ ይች ልጅ በዚህ መልኩ እኔን ሸውዳኛለች። እናንተም በእንደዚህ አይነት መልኩ አትሸወዱ። በቃ እኔ በወንድ ልጅ ብር ተሸውጄ ተበልቼ አላቅም። በጣም እነ ሳሚ የሚናገሩትን ብዙ social media ዎችን እከታተላለሁ። ጠንቃቃ ነኝ። ግን አንዳንድ ጊዜ ደግሞ እንደዚህ አይነት ነገር ያጋጥማችኋል እና ሁላችሁም take care አድርጉ። በቃ ለራሳችሁ ማንም የእናት ልጅ እንኳን ቢሆን በአሁኑ ሰዓት ልናምን አንችልም ማለት ነው። እና እኔ ከዚህ በኋላ ሰው ልጅ በምንም አይነት መልኩ የማምንበት ምንም አንዳች ነገር የለኝም። እውነት ለመናገር ማለት ምላልኝ ተገዝታልኝ እንግዲህ የምታምነው እምነቷ ምን ያክል ነው? ስለዚህ ለማንኛውም ብዙ አልላችሁም፣ ግን ይህን ቪዲዮ የምታዩ ሁላችሁም share እያደረጋችሁ እንድትተባበሩኝ በአክብሮት ጠይቃችኋለሁ። አመሰግናለሁ።
ምናልባት ብዙዎቻችሁ ምን አይነት መረጃ አለሽ፣ እንዴት አወቅሽ፣ በምን እንትን እንላለን የምትሉ ልትኖሩ ትችላላችሁ። ሙሉ መረጃ አለኝ እኔ። ያለ መረጃ ወይም ደግሞ የሆነ ነገር ሳልደረግ በእንደዚህ አይነት ነገር እኔ ወደ social media አልወጣም በጭራሽ ማለት ነው። ከእሷ ጋር ተነጋግሬ ጨርሻለሁ ትላለች ሲደወሉላት። ከዛ ደግሞ እንደገና ሰው ጋር ወስዶብኝ ብር ስላልሰጡኝ ነው እሰጣለሁ ትላለች። ይሄ የተደበላለቀ እርስ በእርሱ የተምታታ ነው። ከሀ እስከ በ ጀምሮ ድረስ ያለው ነገር እሷ ጋር የምታወራው ነገር በጭራሽ የማይስማማ ነገር ነው። እኛ ከምንፈልገው ሀሳብ ጋራ የሚሄድ አይደለም። ልጅቷ የለመደች ትሆናለች ብዬ ነው የማስበው። እዚህም ጠፍታ ስለነበረ የምትሰራው ምናልባትም ደግሞ የጠፋችበት ቤት ወይም ሰርቃ ሊሆናል የጠፋችው አላቅም። የሶስት ልጆች ልጅ ነሽ፣ እናት ነሽ። ግን እመኚኝ አንቺ በሰረቅሽበት አንቺ ባመጣሽው ስበብ ልጆችሽ ላይ ነው የምታተርፊው።
በልጆችሽ ነው የምታገኙ፣ በልጆችሽ ነው የምትቀጭው። እመኝ ደግሞ ይሄንን የትም ቦታ አታመልጭም፣ እውነት ለመናገር ማለት ነው። ከሰው ብታመልጭ ከፈጣሪ ማንም ሰው ማምለጥ አይችልም። ለጊዜው ምንም ነገር አድርጉ፣ ምንም ነገር አጥፍቱ፣ ለጊዜው እናንተ ትደሰታላችሁ፣ ታገኛላችሁ። ነገ ግን ያንን የሰራችሁትን እጥፍ ታገኙበታላችሁ። በዛው ልክ ፍዳችሁን ታገኟታላችሁ ማለት ነው። እና የሰው ጉልበት የሰው ላብ ለማንም አይጠቅምም፣ ለማንም ማለት ነው። በራስ ሰርቶ ማግኘትን የመሰለ ነገር የለም። አንቺ ይሄንን 2800 ብር ወስደሽዋል አይደለ? እኔ ዛሬም ስራዬ ላይ ነኝ፣ አንቺ ግን ሄደሻል። እመኚ ሞተሻል በቁም ሲጀመር ራሱ እኔ ሰርቼ አገኘዋለሁ። የአንቺ ስም ግን መቃብር ውስጥ ሆኖ ራሱ ይነሳል። ጀሚላ ሌባ የምትባይ ማለት ነው። ሌባ ነው የምትባዩ። እመኚ የመልካም ሰው ሞቱ ስሙ ከመቃብር ነው በላይ ነው ይባላል። ያንቺ ደግሞ የሚነሳው ሞተሽ ራሱ ያቺ ሌባ የሌባ ልጆች ናቸው፣ እንደዚህ የማ ልጆች ናቸው፣ የዛች የሌባ ልጆች እንደዚህ ነው የምትባዩ። ሁላችሁም እንደዚህ አይነት ነገር የምታደርጉ ልጅ የምትወልዱ የወለዳችሁ ለነገ አስቡ፣ ዞር ብላችሁ ስሟ ነው የሚጠፋው። ሌባ ነች፣ በጣም ሌባ ማለት ነው። ያሳፍራል፣ የእውነት ያሳፍራል። እኔ ግን እግዚአብሔር ይመስገን ምንም የምችለውን ያክል አደርጋለሁ። ከዛ በላይ ደግሞ ፈጣሪ አለ። ከሱ በላይ ምንም የለም። ትክክለኛው ዳኛ እሱ ስለሆነ ማለት ነው። ስለዚህ ይህንን ቪዲዮ የምታዩ ሁላችሁ share እያደረጋችሁ አንደኛ ታየው ይሆናል። ስልክ ቁጥሩን እዚህ ጋር አስቀምጥ ነበር፣ ግን በዚህ ስልክ ቁጥር ደውለው እንደዚህ እንደዚህ እኛ ነን።